ሰላም ሰላም ሰላም፣ ውድ የሆናችሁ የዩቲዩብ ቻናል የቤተሰቦች እንደምን አላችሁልኝ? ናቲ ነኝ ከናቲ Entertainment። ዛሬም እናንተን ዘና ፈታ የሚያደርጉ ቪዲዮዎችን ይዘንላችሁ መጥተናል። እንግዲህ አብረን ዘና ፈታ እንላለን ማለት ነው። ቆይ ቆይ ቆይ፣ ከቪዲዮአችን በፊት ግን ማለት ነው ይህ ቪዲዮ እንደተለመደው እናንተን ዘና ፈታ ነው የሚያደርገው፣ ፈታ ያደርጋችኋል። ስለዚህ ይህን ቪዲዮ like አድርጉት፣ like አድርጉት። አረጋችሁ? Okay። ይህን ቻናል ደግሞ subscribe አድርጉት። ከዚህ ሌላም ቪዲዮ እንደዚህ አይነት ቪዲዮ ስለሚለቀቅ subscribe አድርጉት። አረጋችሁ? በቃ comment ላይ ደግሞ ያላችሁን አስተያየት ታደርጉልኝ ያላችሁ ማለት ነው። በዛሬ ቪዲዮአችን ላይ እንግዲህ የዳንዬን ሺሻ ሁላችሁም ታውቁታላችሁ አይደል? የሆነ ሰሞን social media ላይ ተቆጣጥሮት ነበረ። ይሄ ነገር ካካ ነው ያለችበትን ሰላም ተስፋዬም እንግዲህ ደግመዋለች። እንግዲህ የእሷንም ቪዲዮ አንድ ላይ እናያለን ማለት ነው። ሌሎችም ዘና ፈታ የሚያደርጉ የቲክቶክ ቪዲዮዎች አሉ። እነሱን እያየን ዘና ፈታ እንላለን ማለት ነው። ወደ ቪዲዮአችን።
ጉድ ሳይሰማ September አይጠባም አሉ። በ9 ወር አይደለ እንደሚወለደው? እንዴ ያንቺ ቆይ እንደ ዞን 11 ወር ሆነ እንዴ? ተይ ሀኒ ተይ።
አንተ በወለድክ ማግስት ነው እንዴ የምትጠብቀው?
ማግስት ይገርምሻል እንዴ? ገና ነርሶች ወልደሽ እላያቸው ላይ እንዲህ እንዲህ እንዳቀፉት ነው እምብርትሽ ላይ ጉብ የምለው። እንዴት እንደቆጠረብኝ እኔ ነኝ የማውቀው። እንዴ አልበዛም እንዴ? አሁንስ
ቢያንስ ከወለድኩ በኋላ አንድ ወር መቆየት አለብኝ።
እውነት?
ሰው ፈለግ።
እውነትሽን ነው። ለዚህማ ለምን እንደ ኤርትራ ማዕቀብ አትይብኝም? አለበለዚያ ደግሞ የዘር ፍሬዎችን አስቀጥቅጠሽ እንደ ኮርማ በሬ አደልበሽ ቤትሽ ቁጭ አድርጊ። ይሄን የቀረሽ። እኔ ጠዋት ጠዋት ይሄን ነገር በረዶ መጠቅለል በረዶ ማስያሰለቸኝ። እንዴ ቅዝቃዜው አንድ ነገር እኮ ቢያደርገኝ ጉዳቱ ለእኔ እኮ ብቻ አይደለም ለአንቺም ነው። በኋላ ቀዘቀዘብኝ ብትይ የሚሰማሽ የለም። በምጣድ የሚሞቅ ነገር አይደለም። ወይንም እንደ በርበሬ አላምሰውም። Freeze አደረገ freeze አደረገ። እኔም ሳይሆን ለሱ መዘኝነት። ትስቃለሽ እንዴ አፍሽን ሞልተሽ።
እንጃ እኔ ምንም ልል አልችልም። ይሄ የቆየ የአማርኛ ፊልም ነው፣ ግን እንደዚህም ነበረ ማለት ነው። በድሮ ጊዜ ትጠላለህ። እኔ ከሁሉም የተመቸኝ ማለት ነው እንትን ነው ጉዳቱ ለእኔ ብቻ አይደለም፣ በኋላ ቀሰቀሰ ብትይ ማንም አይሰማሽም ያላት ማለት ተመችታኛለች። ያው ወንዶች ልክ ነው እኮ የወሊዳቸው ጊዜ ላይ የሆነ gap ነገር መስጠት አለባቸው አይደል? ዮኒ ማኛም ያለችው ነገር አለች አይደል? ከእሷ ጋር አንጻር ማለት ነው። አሁን ደግሞ የዳንዬን ሺሻ ሁላችሁም ታውቁታላችሁ አይደለ? ዳናይት ሺሻ ቤት የተደረገው ቪዲዮ የተለቀቀባት ነገር ሰላም ተስፋዬም ደግመዋለች። እንግዲህ ለትውስታ ያክል የዳናይትን አይተን እንመለስ መጀመሪያ ማለት ነው።
ዳናይትዬ boss አባቴ ይዝዬ boss።
ይህን ይመስል ነበረ እንግዲህ የዳናይት። ሰላም ተስፋዬም ደግመዋለች ተብሎ ነበረ ያየሁትኝ። እስቲ አብረን አንድ ላይ እናየው። ሰላም ተስፋዬ እንግዲህ ታጨሳለች እንዴ! አርቲስቶቻችን ምን እየነካቸው ነው? ያ እንግዲህ እንደምታዩት ይሄ ነበር ቪዲዮ የሰላም ተስፋዬ ማለት ነው። ግን ከዛ በኋላ ያወቅኩት ነገር ቢሆን ሺሻ እንዳልሆነ ነው። ያ ሺሻ አይደለም። አሁን አዲስ የመጣ አለ አዲስ አበባ ውስጥ ፈንዲሻ ነገር ነው የሚመስለው እና ስበሉት ከአፋችሁ ውስጥ ጭስ ያወጣል ማለት ነው። ያንን ነገር ብታሳይ ሰውም እንደዛ ብሎ አያስብም ነበረ። ግን ያው ሰውን ለማደነጋገር ነው የሚመስለኝ። ለነገሩ እኛ አልተሸወርንም። እያጨሰች ነው ምናምን ምናምን ብላችሁ የለቀቃችሁ ሰዎች ግን ያው ተሸውዳችኋል። ለእናንተም እንትን አይደለም ሺሻ አይደለም ለማለት ያክል ነው። አሁን ደግሞ ዘና ፈታ ትሉበታላችሁ ብዬ ነው ያመጣሁት የስካር አይነቶችን። እስቲ ለየት ያሉ ስካሮች በጣም ቪዲዮዎች አሉ እና ከእነሱ መሀል ነው የተቀነጨቡት። ልጋብዛችሁ እስቲ። ኧረ ይህ አቅቶታል፣ ያስታውቃል።
Licha mateso haya najuliza, sikomi, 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 mbona jamani, sikomi, licha mateso haya.
ባይጠጣስ እናቴን ባይጠጣ ቢቀርስ እንደዚህ እስከምትሆን ድረስ ኧረ በስመ አብ በጣም ይከብዳል። ማርያምን የትኛው ግን ተመቻችሁ እናንተ? የትኛው ነው ዘና ያደረጋችሁ? እኔ በተለይ በጣም ጉዳት አለው ብዬ የማስበው ይሄ እንደዚህ በዲሽ ውስጥ በጀርባ የወደቀው ነው። እኔ እንጃ የሆነ ድንጋይ ምናምን አለ እንግዲህ፣ ግን በቃ ተረፈው ነው የምለው። ግን በጣም እንደዚህ የምትጠጡ ሰዎች ይህን ቪዲዮ ካያችሁ በኋላ በቃ መጠጡን ትቀንሳላችሁ ብዬ አስባለሁ። የትኛው እንደተመቻችሁ comment ላይ ጻፉልኝ። በአሁን ቪዲዮዎችን ደግሞ ጃሉድ እንግዲህ interview ላይ ሌላ ታሪክ ውስጥ ገብተዋል። እኔ እንጃ የቴሌቪዥን ጣቢያዎች ራሱ አውቀው ነው መሰለኝ ለመፈመስ ምናምን ነገር ነው መሰለኝ የሚጠሩት። እስቲ ጃሉድ ምን እንዳደረገ ነው።
2010 ላይ ሰጥቶናል። እንደውም በጣም በሚገርም ሁኔታ ትንቢት የሚመስል ነገር አለ። አንጓሎ አንጓሎ የሚል ዘፈን አለውና ጃሉዴ አንጓሎ አንጓሎ
ሌላ ታሪክ ውስጥ ገብተዋል።
አንጓሎ አንጓሎ የሚለው ዘፈን ለጠቅላይ ሚኒስትራችን ነው የሚባለው ነው ይወክሏል።
አይ እኔ አሁን ደግሞ ይበጣበጣሉ። ምንድን ነው የፈረንጅ መሳቂያ መሆን? ምን ላርጋቸው? አሁን ምን አርገ እስቲ ያስ ምን አርገ መለስ ምን አርገ መንግስቱ ምን አርገ በሙሉ የሆነ ሰው ተመርጦ ኢትዮጵያ ላይ ቁጭ ሲል ሁሉም እንደዚህ እንዴ ምን ማለት ነው? ኧረ በጣም ነውር ነው።
እኔ የተመቸኝ በቃ ጠርቶት ሲዞር ነው። አይታችሁታል አይደለ? ጭራሽ ጋዜጠኛውን እየሰማው አይደለም፣ የመጨረሻውን ነው የሰማው። በቃ ዘፈን አንጓሎ አንጓሎ የሚለው ዘፈን ለጠቅላይ ሚኒስተር ነው ሲል ብቻ ነው የሰማው። ሌላ ታሪክ ውስጥ ገብታ ነበር። እኔ ከዛ ውጪ ደግሞ የተጠየቀው ለጠቅላይ ሚኒስተሩ ነው ነው የተባለው። ግን ጃሉ ሌላ ሌላ level ውስጥ ነች እና በዚህ አጋጣሚ አትፍረዱበት፣ ስለማያጨስ ነው። አያጨስም ጃሉዴ፣ እኔ እርግጠኛ ነኝ በሱ አያጨስም። ይሄ ደግሞ ወቅታዊ ጉዳይ ነው። ያው ክረምት ገብተዋል፣ ግን አሁን ነው ፈተና ሁሉም የጨረሱት እና ተማሪዎች ፈተና ሲጨርሱ እንግዲህ ምን አይነት reaction እንደሚያሳዩ ነው ወደ ቤት ሲገቡ። ክረምቷን በቃ ፈታ ብለህ ነው የምትኖራት ማለት ነው። በቃ ትምህርት የለ፣ ዩኒፎርም የለ፣ የቤት ስራ የለ፣ exam የለ። በቃ ምንም ክረምቱን ዘና ብለህ ፈታ ብለህ ትኖራለህ ከጓደኞች ጋርም እየተገናኘ እንደልብህ። በአሁን ቪዲዮዎችን ደግሞ ፓገል ባሽሙር እስቲ ሳሮንን እንትን ያለበት መንገድ አለ፣ የገለጸበት መንገድ አለ። ግን እኔ አላልኩም እያለ ነው። እስቲ እንየውና እስቲ ምን እንደሆነ ቪዲዮን እንየው አብረን።
በ1980 ዓመተ ምህረት አንዲት ቂጧ ያየለች ልጅ ተወለደች። ወላጆቿም ገና ቂጧን እንዳዩት ነበረ የወደፊት መተዳደሪያዋ እንደሚሆን የተናገሩት። ቂጧም ከዚህ በላይ ተልቆ እንዲጠቁር በቫዝሊን እያሹ በኤሌክትሪክ ገመድ ይገርፏት ነበረ። ከ31 ዓመት በኋላ ግን ታሪክ ተቀየረ። ለ31 ዓመት ቫዝሊን እየታሸ ሲገረፍ የነበረው ቂጧ አፈንግጦ ወጣ። አኩኩሉ በሚባል ዘፈን ላይ ለህዝብ ይፋ ሆነ። በዚህም አላበቃ፣ ይባስ ብሎ ልዩ ልዩ በሚለው ዘፈን ላይ ይባስ ጠቁሮ መጣ። ሁላችሁም ታውቋታላችሁ። የኢትዮጵያን የመገላለጥ ኢንዱስትሪ ለማሳደግ ሽሮ የሚባል ነገር እርግፍ አርጋ ትታለች። እናንተ እኮ አታፍሩም። ደግሞ ሳሮን አየልኝ ነች ትላላችሁ። እኔ አላልኩም።
ኧረ አንተማ አላልክም፣ አንተ አላልክም፣ ፓገል አንተ አላልክም። እኔ የተመቸኝ አፈንግጦ ወጣ ነው ምናምን ያለው part ነው። የምር በጣም ነው የተመቸኝ። ግን አንድ የተሳሳትከው ነገር አለ እዚህ ጋር 31 ዓመቷ አይደለም 19 ነች ብላለች። አሁን ግን ስትተው ነው እናታችሁ እስቲ ላስበው ስንት ላይ ነው? 2011 ነው ምናምን ላይ ነው ያ ቪዲዮ የተለቀቀው መሰለኝ አይደል? 19 ነበረች። አሁን 20 ምናምን ብትሆን ነው እንጂ ከዛ አበልጥም። ያው ድጋሚም 19 ልትሆን ትችላለች። 19 ሆና አልጨረሰች ይሆናል። ያው እዚህ ጋር ነው እንጂ ማስተካከል ሌላው ልክ ነው። አፈንግጦ ወጣ ምናምን በጣም ተመችቶኛል። አሁን ማሳያችሁ ቪዲዮ ደግሞ ኮሮና እና ኢትዮጵያ ሕዝብ ነው። እንግዲህ አዲስ አበባ ውስጥ የተቀረጸ ቪዲዮ ነው፣ ባቡር ውስጥ ነው እና የት ውስጥ ሙሉ ቪዲዮ
ግርማ ግርማ ናይ ግርማ ናይ ናይ በእናትህ በእናትህ እንዴ!
ከመረቁ አድርጉልኝ ከስጋው ግን ጾመኛ ነኝ የሚሉት ይሄንን ነው እንግዲህ።
ጌታዬ
ኮሮና እና ኢትዮጵያ ሕዝብ
እናንተን አተን እኮ ነው እኛም ከማንም ጋር እኮ የምንደርቀው። ቁጭ በል። እንዲህ ከሟች ጋር በግንባር ማውራታችን ለእኛ ሙያ ያለው ጠቀሜታ እኔና መድኃኒዓለም እናውቀዋለን። በእውነት።
ዛፍ ላይ ልውጣ፣ ምን ጨረቃ ላይ ልውጣ ወይስ ውቅያኖስ ውስጥ ልግባ?
የት ልሂድ እኔ? ልታሳብዱኝ ነው እንዴ? ልበድ?
ኧረ nice editing ማርያምን። በቃ እነዚህ አሁን ባቡር ውስጥ ያሉትን ሰዎች ይህንን ብታሳዩቸው እኔ እንጃ ከዚህ በኋላ የሚደግሙት ላይ አይመስለኝም። Yeah guys፣ እንግዲህ ዛሬ ቪዲዮዋችን ይህን ይመስል ነበር። ያው ፈታ ዘና ብላችኋል ብዬ አስባለሁ። ፈታ ዘና ካረጋችሁ ይህን ቪዲዮ like አድርጉት፣ እንዲሁም ይህን channel subscribe አድርጉት። በሌላ እናንተን ዘና ፈታ በሚያደርግ ቪዲዮ እስከማገኛችሁ ድረስ ናቲ ነበርኩኝ ከናቲ Entertainment። ቻው።